ከጤና ጉዳይ ጋር ወደ ተያያዘ ሌላ መረጃችን ደግሞ ስናመራ በሀገራችን በቲቢ በሽታ ሳቢያ በየቀኑ 57 ሰዎች በየሰዓቱ ደግሞ ሁለት ሰዎች ለሞት እየተዳረጉ ነው ተብሏል። ይህ የተባለው የጤና ሚኒስቴር ከአርማወር ሃንሰን የምርምር ኢንስቲትዩትና ከአዲስ አበባ አስተዳደር የጤና ቢሮ ጋር በመሆን የዓለም የቲቢ ቀንን ለ39ኛ ጊዜ በኢትዮጵያ ደግሞ ለ24ኛ ጊዜ ማክበር በጀመረበት መድረክ ላይ ነው።
በዓለም አቀፍ ደረጃ 30 ሀገራት ከፍተኛ የቲቢ በሽታ እንዲሁም ደግሞ መድኃኒትን የተላመደ ቲቢ ስርጭት ከሚገኙባቸው ሀገራት ውስጥ ኢትዮጵያ አንዷ ናት። በአገራችን በየዓመቱ 175 ሺህ በላይ የሚሆኑ ሰዎች በዚህ በሽታ ይያዛሉ። ከዚህ ውስጥ ደግሞ 21 ሺህ የሚሆኑ በየዓመቱ ይሞታሉ። ይሄ ማለት እንግዲህ በየቀኑ 57 ሰዎችን እናጣለን ማለት ነው።
የቲቢ በሽታን ለመግታት ጊዜው አሁን ነው በሚል መሪ ቃል መከበር በጀመረውና ለ3 ቀናት ይቆያል በተባለው መድረኩ በየዓመቱ በሀገራችን በበሽታው እየተያዙ ካሉት 157 ሺህ ዜጎች መካከል 110 ሺዎቹ ብቻ ወደ ሕክምና ማዕከላት እየመጡ ናቸውም ተብሏል።
በዚህ በሽታ በየዓመቱ የሚያዙት 157 ሺህ ሰዎችን ለማግኘት ጥረት ቢደረግም አሁንም እያገኘን ያለነው ከ110 ሺህ ሰው በላይ አይደለም። ይህ ማለት ወደ 71% የሚሆኑ ሰዎች ወደ ሕክምና ይመጣሉ፣ መድኃኒት ያገኛሉ። የቀሩት ወደ 9% የሚሆኑ ግን ሕክምና እያገኙ አይደለም ማለት ነው። ስለዚህ እነዚህ በቤታቸው ነው ያሉት፣ በህብረተሰባቸው ውስጥ በቤታቸው ውስጥ በሽታው እንዲተላለፍ ያደርጋሉ ማለት ነው።
በሌላ በኩል መድኃኒቱን የተላመደ የቲቢ በሽታ ስርጭትም እንዲሁ እየጨመረ ነው የተባለ ሲሆን በዚህም በየዓመቱ 1400 ሰዎች እንደሚጠቁና እነርሱም በሽታውን የማስተላለፍ እድላቸው ከፍተኛ መሆኑም ተነግሯል። ይህንንም ለመቀነስ ሚኒስቴሩ ጥረት በማድረግ ላይ እንደሆነና በዚህም ከዚህ ቀደም ከነበሩት ውስን መድኃኒቱን የተላመደ የቲቢ ሕክምና መስጫ ማዕከላት አሁን ላይ ወደ 67 ከፍ ማድረግ መቻሉንም ሰምተናል። በመድረኩ ላይ 2 ቀናቶች በተለያዩ ባለድርሻ አካላቶች በቲቢ በሽታ ዙሪያ ጥናት የተደረገባቸው ምርምሮች ይቀርባሉም ተብሏል። ዘገባው የሪፖርተራችን የማዕዶት አየለ ነው።